ሰላም ሰላም ውዶችዬ፣ ዛሬ ምርጥ ጣፋጭ ሰርቻለሁ። የቡና taste ያለው፣ coffee taste ያለው ማለት ነው። በጣም ምርጥና ተወዳጅ የሆነ ጣፋጭ ነው። ወደ አሰራሩ እንሄዳለን። አሰራሩን ለማየት እንግዲህ ወደሚቀጥለው ቪዲዮ ወስዳችኋለሁ ማለት ነው። በጣም ምርጥና ጣፋጭ ቀለል ያለ ባገኛችሁት እንትን መስራት ትችላላችሁ። ብስኩት መስራት ትችላላችሁ። እኔ የሰራሁት ብስኩት Coffee Choice ነው። Coffee Choice የ coffee ቃና ያለው ብስኩት ነው ማለት ነው። እናንተ ባገኛችሁት መስራት ትችላላችሁ። እዚህ ጋር የምሰራበትን አዘገጃጅቻለሁ። ያዘጋጀሁትም ጌመር ወይም ደግሞ ገሽጣ የሚሉት አረቦቹ ማለት ነው። حليب مكثف ወይም ደግሞ حليب condensed ወይም ደግሞ condensed milk ማለት ነው። ጣፋጩ ወተት እንደማለት ነው። እዚህ ጋር coffee ያለኝ፣ coffee የምጠቀመው በትንሿ ማንኪያ ስድስት ነው። ስድስት ነው የምጠቀመው። እናንተ ሁለት ትላልቅ ማንኪያ መጠቀም ትችላላችሁ። ምክንያቱም የኔ እንትኗ የ coffee እቃዋ ትንሽ ስለሆነ ትልቁ ማንኪያ ውስጥ እንትን ስለማይደለኝ ነው። አሁን እዚህ ጋር ምንድን ነው የሚባለው? በዚህ ሁለት ማድረግ ትችላላችሁ። አሁን ደግሞ በዚህ በያዝኩት እንትን በያዝኩት spoon ወይም ደግሞ ማንኪያ 4 ማንኪያ ውሃ፣ የሙቅ ውሃ አድርጌ እበጠብጣለሁ ማለት ነው። ይኸውላችሁ እበጠብጣለሁ። ከበጠበጥኩ በኋላ ወደ ሌላው ወስዳችኋለሁ ማለት ነው። ሌላው እንዴት እንደማዘጋጅ አሁን ብጥብጥ እናደርገዋለን። ምርጥ ሽታው ራሱ ደስ ሲል ያነቃቃል። አሁን coffee ለማይጠጣ ሰው። አሁን እዚህ ጋር ሶስት ጉጢ ወይም ደግሞ ሶስት እንደዚህ አይነቶቹን ጌመር ወደ bowl ይገለብጣለሁ። ሁለት ይኸውላችሁ ጌመር ማለት ነው። ከዛ ከጨመርኩኝ በኋላ ግማሽ condensed milk፣ ግማሽ የዚህን ግማሽ ጣሳ ማለት ነው። ጣፋጭ በጣም ጣፋጭ እንዳይሆንባችሁ አታብዙ። ግማሹን ነው የምጨምረው፣ አላበዛም። በጣም ጣፋጭ እንዲሆን ስለማልፈልግ ማለት ነው። ብስኩቱ already ጣፋጭ ነው፣ ለዛ አላበዛም። ከዛ አደባልቀዋለሁ ቀስ እያልኩኝ። ማንኪያ ከእንትን ከምታደርጉ ደግሞ whisk ብታመጡ አሪፍ ነው። በ whisk ብታቀላቅሉት በዚህ ማለት ነው whisk። ከዛ ቅድም ያቀላቀልነውን ወይም ደግሞ ቅድም የበጠበጥነውን coffee በቅደም ተከተል እየጨመርን እናዋህደዋለን ማለት ነው። ይኸውላችሁ ትንሽ እናደርግና ከዛ ደግሞ ቀስ እያለን እናዋህደውና coffee taste እናመጣለታለን ማለት ነው። ይኸውላችሁ ደስ ሲል color ኡ ራሱ brown እየሆነ ነው። በደንብ ቅጥን እንዳይለባችሁ በደንብ አታማስሉት፣ ግን ቀስ ብላችሁ እንዲዋሃድላችሁ አማስሉ ማለት ነው። ከዚያ የቀረውን ጨምራለሁ። ቀስ እያላችሁ አንዴም ጨምራችሁ ማቀላቀል ትችላላችሁ፣ ግን እኔ እንዳይበዛ እያየው ነው። እና ለምን coffee ው እንትን ነው፣ hard coffee ነው፣ ደስ የሚል ነው። ሁሉንም ጨምሬ ሶሴን እንደዚህ ያዘጋጀኋትኝ። እሷን ካዘጋጀው በኋላ አሁን የሚቀረኝ ወደ ብስኩት አደራደሩ እንሄዳለን ማለት ነው። እዚህ ጋር ወተትን መጠቀም ትችላላችሁ ብስኩቱን ለመንከር። Coffee ብቻውንም በውሃ በጥብጣችሁ መጠቀም ትችላላችሁ። እኔ ግን ወተቱ ላይ ትንሽ coffee ቃና ቅድም ከበጠበጥኩት ላይ አስቀርቻለሁ። ትንሽ ያስቀረሁትን እንትን ከምለው ከመደፋው እዚህ ውስጥ ጨምሬ ከወተቱ ጋር ገለ እንትንና አደባልቀውና ካደባለቅኩት በኋላ ብስኩቶቹን እያነሳው እዚህ ውስጥ እየነከርኩ ወደ አዘጋጀው ሳህን ላይ ደረድሬ ያዘጋጀነው ሶስ እናደርጋለን ማለት ነው። እና ይሄ ነው ሲከፈት ብስኩቱ ይሄ ነው ማለት ነው። Coffee Choice ብስኩት ሲከፈት ይሄን ይመስላል። ቀስ እያሉ በጣም ደግሞ ቀጫጫ ስለሆነ ሊሰበርባችሁ ይችላል። ቶሎ እንትን አትበሉ። ከላይ ስኳር ራሱ አለው። ከዛ ቀስ እያለ እንትን እያላችሁ እዚህ ጋር አሁን የረሳሁት ነገር አለ። ይኸውላችሁ ተሰበረ። መሰበሩ ጥሩ ነው። እኔን አስታወሰኝ። መጀመሪያ ከስር እንደዚህ እንትን ማድረግ አለባችሁ። ትንሽ ሶስ ማድረግ አለባችሁ። በኋላ ልክ ደርሶ ሲወጣ ስትቆርሱት እንትን እንዲነሳላችሁ ማለት ነው። ማንኛውንም ነገር ስንሰራ ከስር ሶስ ማድረግ አለብን፣ ልክ ብሻሜል እንደምንሰራው ማለት ነው።
ከዛ አሁን እንደዚህ ከደረደርኩ በኋላ አንድ ድርድር ደርድሬ ከዛ ሶስ አደረግኩበት ማለት ነው። ከላይ እንደዚህ በሶስ ግጥም አድርጌ ዘጋዋለሁ። ከዛ እንደዚህ ካደረግኩኝ በኋላ እዚህ ጋር በአንድ እጄ እየቀረጽኩኝ በአንድ እጄ እየሰራው ስለሆነ ብዙም ስላልተመቸኝ ነው። ይኸውላችሁ ደግሞ አሁን ሁለተኛ ድርድር ነው ማለት ነው። አሁን ሁለተኛ ብስኩት ደረደርኩኝና ድጋሜ እንትን አደረኩት ማለት ነው። ድጋሜ ቀባሁት እንደዚህ ድጋሜ ብስኩት ጨምራለሁ። አሁን ይሄ ለሶስተኛ ጊዜ ነው ማለት ነው ብስኩት ማደርገው። የተጠቀምኩትኝ 6 ባኬት ብስኩት ነው። እናንተ ከዛም የበለጠ መጠቀም ትችላላችሁ። ከዛም ያነሰ መጠቀም ትችላላችሁ። ከዛም ያነሰ መጠቀም የምትችሉት እንዴት ነው? አነስ ባለ ሳህን ስትጠቀሙ ማለት ነው። ከዛ እንደዚህ እያደረግን አሁንም እናዳርሰዋለን። ከዛ አሁን እንደዚህ ቅብት አድርገን ደግሞ ከላይ አሁንም ብስኩት እንደረድራለን ማለት ነው። በጣም ደስ የሚልና ረመዳን ላይ በጣም ተወዳጅ ጣፋጭ ነው። ረመዳን ላይ coffee ምናምን ለማይጠጣ ያነቃቃቸዋል፣ ጾመኛ ስለሆኑ ደስ ይላል። አሁን ይሄ ሶስተኛ፣ የቅድሙ ሁለተኛ ነው። ይሄ ሶስተኛ፣ አራተኛ፣ አምስተኛ ድርድር እያለን እንሄዳለን እስከ መጨረሻው ማለት ነው። ከዛ ይኸውላችሁ ሶሱን እንዲማሰናነሰው በኋላ ላይ ሁሉንም ስለምንጨምርበት ችግር የለውም። አሁን በናሳንሰው ማለት ነው። ያ አምስተኛ፣ ከዛ እናቀላቅለዋለን እንደዚህ ቀስ እያላችሁ በኋላ ታሰማምሩታላችሁ ዳርዳሩን። ከዛ አሁን የመጨረሻ ነው ማለት ነው። ደርድሬ ጨረስ። ሶሱን እስኪጨርስላችሁና ሶሳችሁን አይታችሁ ታቆማላችሁ። ሶሳችሁን ከላይ ስትጨምሩ እንደዚህ በዛ ማለት አለበት። በኋላ ስትቆርሱት ያው እንትኑ ብስኩቱ ውሃ እንትን ስለሚጠጣው ደርቅ እንዳይልባችሁ ሶሳችሁ እንደዚህ በዛ ማለት ስላለበት እናንተ እንትን አታድርጉ፣ አታሳንሱ። ከላይ ልክ በቃ ትንሽ ሲቀራችሁ አቁሙ ብስኩት መደርደር ማለት ነው። እኔ እስከ 6 ሄጃለሁ። በቃ 6 ላይ ነው ያቆምኩት። ይኸው እንደዚህ በጣም አማረባት። ከዛ ከጨረስኩኝ በኋላ ደግሞ coffee፣ ይሄ ራሱን coffee እላው ላይ እንትን እልበታለሁ። በኋላ ራሱ ሲቀልጥ እንትን ይሰጠዋል፣ ውበት ይሰጠዋል ማለት ነው። ሲቀልጥ ሳይሆን በራሱ በእርጥበቱ እንትን እላው ላይ ይቀልጣል ማለት ነው። ይኸውላችሁ እንደዚህ ያረኳት አስቀምጣታለሁ ማለት ነው። በኋላ ከቡና ከሻይ ጋር እንደፈለጋችሁ ማቅረብና መመገብ ትችላላችሁ ማለት ነው። በሁሉም ተመራጭ ነው፣ በሁሉም ቤት፣ ምክንያቱም ጥፍጥ አይልም። Coffee ጣዕሙ coffee ስለሆነ በቃ ተወዳጅ ነው የሚሆነው ማለት ነው። አሁን ፍሪጅ ውስጥ ካደረግኩት በኋላ ለ3 ሰዓት፣ ከፈለጋችሁ ከዛም በላይ ማቆየት ትችላላችሁ። እኔ 3 ሰዓት እና 4 ሰዓት ከዚህ ያለፈ አላቆየሁትም። ከዛ አሁን ወደ መቅመስ እንሄዳለን ማለት ነው። ቆርሼዋለሁ። ከዛ አሁን ይኸውላችሁ ልንቀምስ ነው። በጣም ደስ የሚል ጣዕም ያለው እና ደስ ያለኝ የወደድኩት ጣፋጭ ነው ማለት ነው። ምክንያቱም እኔ ቡና አልወድም፣ ግን በጣፋጩ በጣም ደስ ይላል። እንደዚህ ቡና ተፈልቶ ምናምን ምናምን የለውበትም። ሙቅ ነገር ብዙም ኬክ በቃ ኬክ በሉት፣ የሆነ brownie cake ማለት ነው። እና በጣም ደስ የሚልና የሚጣፍጥ የሆነልኝ ማለት ነው። ይህን ይመስላል የዛሬው ስራዬ። ያላችሁን አስተያየት comment ጻፉልኝ። ከወደዳችሁት like፣ share በማድረግ አብራችሁኝ ሁኑ። አመሰግናለሁ ውዶቼ።